ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የመጣሁት ከማህበረ ጸጋ ዘአብ ወቅድስት እግዚአብሔር የበጎ አድራጎት መንፈሳዊ መርጃ ማህበር ነው። ስሜ መንግስቱ ሙሉጌታ ይባላል። እኔ የዚህ አገልግሎት ከመምጣቴ በፊት በሰንበት ትምህርት ቤት በገዳመ ኢየሱስ ኮካ ሃይማኖት ሰንበት ትምህርት ቤት በዛ ነው የማገለግለው ለረዥም ዓመታት። በዛ ሰንበት ትምህርት ቤት እና በተለያዩ አብያተ ክርስቲያናት ባለኝ ቆይታ እና ትምህርትና ልምድ አካባቢ ላይ ደግሞ አንድ መንፈሳዊ ማህበር መመስረት እንዳለብን በማሰብ ከጥቂት ወንድሞችና እህቶች ጋር በመሆን ወደዚህ ማህበር ለመምጣት እና ለመመስረት ችያለሁ። አዎ፣ ይሄንን ማህበር ለመመስረት ዋና እየቻልንበት በቤተክርስቲያን ቆይታ ሲኖር በበጎ አድራጎት ስራ ላይ በተለያዩ የመንፈሳዊ አገልግሎቶች መሳተፍ አይቀርም እና በዛ የምታየውና በቤተሰቦች ደግሞ የምታየው የመንፈሳዊ ዝክሮች አሉ። እነሱም ደግሞ ስታይ በራሱ እነዚህን ነገሮች አንተ ውስጥ ልብ ውስጥ የሚጭራቸው ነገሮች አሉ እና እነዚህን ነገሮች ለማድረግ የግዴታ መንፈሳዊ ቦታ ስትሆን ነው ልታውቅ ልትረዳ የምትችለው። እና በተለያየ የበጎ አድራጎት ማህበር ላይ በተለያየ አጋጣሚ ትሳተፋለህ። ያ ይሆናል ወደዚህ ሀሳብ እንድመጣና ይህንን ስራ እንደ ዋነኝነት እንድናየው ያስገደደኝ። እውነት ለመናገር ማህበራችን የተመሰረተው መሰራረቱ አጥቢያዬ ደብረ አሚን ተክለ ሃይማኖት ቤተክርስቲያን አካባቢ ነው። ለቤተክርስቲያኑም ቅርብ ነው ያለውበት ቦታ እና እዛ ረዥም ጊዜ ጉባኤም በመሳተፍ ማሳልፈው እዛ ነበረ ቅርብ ከመሆኑ የተነሳ እና ለተክልዬ ካለን ፍቅር የተነሳ አብዛኛው ማህበር በተክለ ሃይማኖት ማህበር ብዙ የተሰየመ አለ። ለምንድን ነው የነሱን የበጎ አድራጎት ትሩፋት የሆኑትን ተክለ ሃይማኖትን የሚያህል ጻድቅ እንዲገኙ ያደረጉ ወላጆቻቸውን ለምንድን ነው መታሰቢያቸውን የማናደርገው በሚል ማህበረ ጸጋ ዘአብ እና ማህበረ ጸጋ ዘአብ ቅድስት እግዚአብሔር በሚል ማህበሩን ለመሰየም ችለናል። ያው ጸጋ ዘአብ እግዚአብሔር ያው ታሪካቸው ገድለ ታሪካቸው የሚነግረን በነዳያን በማብላት ትልቅ ትሩፋት ስራ የሚሰሩ ሰዎች ናቸው። በዛ ስራ በመጠመዳቸው ያንን በማድረጋቸው ተክለ ሃይማኖትን የሚያህል ጻድቅ አባት ለኢትዮጵያ ብርሃን የሆኑትን አባት አስገኝተውልናል እና አመሰራረቱና ያለው ነገር ከዚህ አንጻር ነው ስያሜውን ልንሰይመው የቻልነው።
ከመጀመሪያው 2000 2001 አካባቢ ጀምሮ ከተጀመረበት ጀምሮ እስካሁን ድረስ አለው።
ከመጀመሪያ እንደ አባልነት ጀምሮ ግን በኮሚቴነት የገባሁት ከ1 ከ2 ዓመት በኋላ ከተጀመረ ነው የገባሁት። እኛ በዛ ሰዓት ገና ወጣቶች፣ አብዛኛው እዛ መንፈሳዊ እንትን ማህበሩ ላይ የነበሩ ልጆች አሁን የነበርን ሳይሆን እድሜያችን ትንሽ በልጅነት የነበረ ነው እና የምናረገው የነበረው ዝም ብሎ ዓለማዊ የነበረ ስለሆነ በዓልም ሲከበር ምንም ሲከበር ዓለማዊ የነበረ ነገር ነው እና ያን ወደ መንፈሳዊ ይዘት አምጥቶ የሚያሰባስብ ነገር ያስፈልጋል በሚል የተወሰኑ በማህበር ውስጥ የነበሩ ኮሚቴ አባሎችም አሉ። እነሱ ይህን ሀሳብ አምጥተው ወደዚህ ማህበር ሲያመጡት ዓላማውና ሀሳቡ በጎ የሆነ ነገር ስለሆነ እኔንም ሲያሳትፉኝ እዛ ውስጥ ገብቻለሁኝ እና ጥሩ ዓላማ ስለሆነ ብዬ በጣም ትልቅ ደስታ ነው የሚሰጠው። ምክንያቱም በረከት ማግኘት ትልቅ ነገር ነው። ሰው ባለበት አቅሙ በተሰጠው ነገር ሁሉ ማገልገል ህብረተሰቡን መስጠት ከቻለ ይህ ትልቅ ነገር ነው እና እኔ አሁን ያለሁበት ትልቅ ደስታ ነው የሚሰማኝ። ከዚህ በፊት የነበረኝን አይነት አመለካከት እንድቀየር አድርጎኛል። ሰው ላይ መርዳትን ባለው አቅም ሰው እንዲረዳ ማድረግ ትልቅ ነገር ስለሆነ ትልቅ ደስታ ነው የሚሰማኝ።
ማህበሩ ሲመሰረት የበጎ አድራጎት ነው። በዋነኝነት ስንመሰርተው ሁለት ነገር ይዘን ነው የተነሳ ነው። አንደኛ አበይት በዓላት የምንላቸው እንደ ደብረ ታቦር፣ እንደ መስቀል በዓል፣ እንደ ጥምቀት ያሉ በዓላቶች ይከበራሉ። እነዚህ በጎዳና የሚከበሩ በዓላቶች በዝማሬ አካባቢው ላይ በመሰባሰብ ጥናት በማድረግ፣ ሌላው ደግሞ እንደዚህ በመስቀልና በጥምቀት ላይ አካባቢው ሁሉም የየራሱን ደመራ ችቦ እያበራ ተበታትኖ ያለ ምዕመን ያለው፣ ይህንን እንደ አካባቢ ለምን ወደ አንድ ወጥ የሚያመጣ ነገር አንፈጥርም በሚል መርሃ ግብር ለመዘርጋት ታሰበ። በዛ አካባቢ የአካባቢውን ሽማግሌዎች በመሰብሰብ የአካባቢ ወጣቶችን በመሰብሰብ እነሱን ጥናት አስጠንተን ጉባኤ አደረግን። በዛ እየተነሳ ትልቅ ለውጥ አመጣን። ከአባቶችም እዛ ከሚገኙት ምዕመናንም ጥሩ ምላሽ ነው ያገኘነው። ብዙ ምርቃት ነው ያገኘነው። ከዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ ለመጀመሪያ ጊዜ በ2000 አካባቢ እንደተመሰረተ ያንን ነዳያን አበላን። ቀጥላ የእመቤታችን የቅድስት ድንግል ማርያምን የልደቷን የእርገቷን በዓል ፍልሰተ ጾመ የፍልሰታን በዓል የእርገቷን ምክንያት በማድረግ የእመቤታችንን በትንሣኤ ዕለት እሱን ደግሞ እንመግባለን። በዋነኝነት እነዚህ ነገሮች እያከናወንን ነበረ ለረዥም ዓመታት የቆየ ነው። በኋላ ላይ ግን በሂደት ይህንን ያለማቋረጥ ለረጅም ዓመታት ከሄድን በኋላ ምናልባት ከ2012 በኋላ ያለው ነገር ሙሉ ለሙሉ የማህበሩን ቅርጽ ቀይሮታል። ምንድነው ልናደርግ የምንችለው? አንደኛ የኮቪድ ተከስቶ ነበር እና በሱ በጣም ቁጥራቸው እጅግ ብዙ የሆኑ ሰው በአገር ውስጥም በውጭም የማህበሩ አባላትንም የአካባቢ ተወላጆችን አስተባብረን ትልቅ የገቢ ማሰባሰብ አድርገን እነሱን ድጋፍ አደረግን። ለየሁሉም ተደራሽ የመሆኑ እድል በጣም ሰፊ ሆነልን። በመቀጠል አንዳንድ አቅመ ደካማ ኦርቶዶክሳውያን የሆኑ ሰዎች ቤታቸው የፈረሰባቸው ሰዎች ደግሞ አሉ። እነሱን በቤታቸው ድረስ በመገኘት ችግራቸውን በመስማት ለነሱ የሚሆን ምንድን ነው የሚያስፈልጋቸው የሚል ስንል ቤቴ ፈርሷል፣ ህመምተኛ ነኝ፣ የተለያየ አይነት ስሜት ተሰማለ። እነዚህ ነገሮች በውጭ ያሉ በሀገር ውስጥ የሚያልቁ ትልቅ የገቢ ምንጭም ስለሆኑልን ያንን ስራ አጠናክረን በመቀጠል ውጤታማ የሆነ የሚታይ ስራ መስራት ጀመረ። ከዛ በኋላ ደግሞ የገንዘብ ድጋፍ ቤት ለቤት ወደ አደባባይ ወጥተው መለመን የሚፈሩ ፍርሃት ይዟቸው የተቀመጡ ግን ችግራቸውን እያዳመጡ በቤታቸው የሚቀመጡ በጣም በርካታ ሰዎች አሉ። እነሱን የማየት እድልም ገጠመን። እሱን ደግሞ በዛ አይነት መንገድ እነሱን የመርዳት፣ ያም ብቻ አይደለም፣ በአልጋ ቁራኛ በደዌ ዳኛ ተይዘው እነሱም ደግሞ ስናይ እነሱም ደግሞ እንደዚህ አይነት ችግራቸውን ስታይ ሰው ርቋቸው ጠያቂ አጥተው ያሉትን ሰዎች ማህበሩ ከቻለ ማህበሩ፣ ካልቻለ ደግሞ በጎ አድራጊ በመፈለግ እነሱን ወደ መርዳት ድጋፍ ወደ ማድረግ ሄድን። አሁን ቅርጹና አገልግሎቱ እየሰፋ ሲመጣ ምንድነው እየሆነ ያለው? ተደራሽነታችን ካለን የሰው ኃይል አንጻርና ካለው የስራ ኃላፊነቶች ካለህ ጊዜ አንጻር ማዳረስ የማንችልበት፣ ግን ከምዕመኑ ከችግረኞች የሚመጡ የተለያዩ ጥያቄዎች አሉ እና ያንን ለመመለስ በደንብ መስራት እንዳለብህ የሚያሳይ ነገር ነው የገጠመን። እኛ ያለንበት አካባቢ እዚህ መርካቶ ወይም ከጭብተራ ወረድ ብሎ ዶቢ ሰፈር የሚባል በልዩ ስሙ አጠራሩ ሞላ ማሮ ወደ ታች ዶቢ ሰፈር የሚባል አካባቢ ነው ያለነው። የአብዛኛው የኑሮ ነዋሪ ለመርካቶ የቀረበ ቢሆን የአብዛኛው የነዋሪዎቻችን እንትን በዝቅተኛ ኑሮ ያለ ማህበረሰብ ያለበት አካባቢ ነው እና ያ ዝቅተኛ ያለበትን ማህበረሰብ መርዳት አንድም ክርስቲያናዊ ግዴታ ከመሆኑ አንጻር ይህንን ስራ መስራት እንዳለብህ፣ ሁለተኛ ደግሞ ሁሉም ስለ መንፈሳዊ ስለ ሃይማኖቱ እንዲያውቅ ይህንን ነገር አውቆ ሲገነዘብ ሁሉም የሰንበት ትምህርት ቤት አባል ሆኖ የሚመዘገብበትን በቤተክርስቲያን አገልግሎት የሚሰጥበትን እንደ አንድ ድልድይ ሆኖ እና ወደ ዋናው ወደ ቤተክርስቲያን ለማሻገር ይሄ ማህበር እዛ ጋር መመስረቱና መሆኑ ትልቅ ፋይዳ አለው። በጣም የሚያሳዝን ነገር፣ እኔ የሚገርመኝ ነገር አንድ በጣም አረጋውያን የሆኑ ሴትዮ ነበሩ እና እሳቸው አንድ በጎ አድራጊ እኔ በቋሚነት ልረዳው የምችል ሰው አገናኙኝ አለ። እኛ ደግሞ በደንብ በጥናት እና ትኩረት ሰጥተን ተከታትለን እኚህን ሴትዮ አገኘን። እኚህን ሴትዮ ሕክምና በመስጠት ለ2 ወር ያህል እንደረዳቸው ሴትዮዋ በህይወት አለፉ። ይሄ ለእኔ በጣም በጣም የሚገርም ነገር አሳዛኝ ክስተት ቢሆንም ግን ሰው በአጭር ለዚህ ሀሳብ ለዚህ በጎ ተባባሪ በመሆኑ መንፈሳዊ በረከቱን ያ ወንድም በማግኘቱ እጅግ ገርሞኛል። እኛም ሴት በህይወት አለፉ። እንደዚህ አይነትም አንድም ሴት ለማቁረብ በዝግጅት ላይ እያለ አንድ ማህበረ ስላሴ የሚባል ወደ አዲስ ከተማ የሚባል ማህበር እነሱ ጋር contact በማድረግ እንዲረዱ አድርገን አንድ አረጋውያንን ለእሳቸውም የሀገር ባህል ልብስ አንዳንድ ዝግጅት አድርገን ነዳያን ናቸው፣ ረጂው ወገን የላቸውም። እሳቸውም ልክ ለመርዳት እና ወደ ንስሐ የሚመጡበትን መንገድ በማመቻቸል እያለ በህይወት አለፉ እሳቸው። እነዚህ ለእኔ በጣም አስደናቂና አሳዛኝ ክስተት ናቸውና ምንድነው ከዚህ መረዳት ያለብን? ማንኛውም ክርስቲያን አንድን በጎ ነገር ለማድረግ ወይ ለመስራት ጊዜ መስጠት አያስፈልግም። ነገ አደርገዋለሁ፣ ከነገ በስቲያ አደርገዋለሁ፣ ነገ የሚገጥመው ስለማናቅ ባለን ጊዜ ባለን ሰዓት ይህንን በጎ ስራ መስራት ብቻ ነው የሚጠበቅብን እና እነዚህ ክስተቶች እኔ በአይምሮዬ አይረሱም። ሌላው ደግሞ በጣም አሳዛኙ ነገር ከአንድ በቤቱ ስትሄድ ከምንሰጣቸው ገንዘብ በላይ ለካ ሰው እኛን ማሰብ ይችላል ብለው በልባቸው ሐዘን የገጠማቸው ሰዎች እንባ ስታይ እጅግ አብረህ ታዝናለህ። አልቅሰህ ነው የምትወጣው። ከገንዘቡ በላይ አንተን ሲያዩ ራሱ የሚሰማቸው ደስታ ቀላል አይደለም እና እንደዚህ አይነት ክስተቶች ተደጋጋሚ ይገጥመዋል። ከዚህ ስራ ውስጥ እንዳትወጣ የሚያደርግ እንደነዚህ አይነት ሰዎች ሁኔታ ትልቅ አደራና ትልቅ ኃላፊነት እንደሆነ ስለሚሰማ እረፍት በሚነሳ መንገድ ወደ በጎ አድራጎት ስራ ላይ እንድትሰማራ የበለጠ ግፊቱና ጫናውን ይፈጥርብሃል።
ለዚህ ነው ሰዎች በተናጠል በግለሰብ የሚሰሩ ሰዎች እንደ ሱስ ሆኖባቸው ከመንፈሳዊ ድጋፉ ባሻገር ውስጥ የማይለቅ ስራ ይሆንብሃል። በቃ አላህ ይደውላል ውስጥ። በጎ ስራ መስራት ለራስ ጥቅም ነው፣ ለቤተሰብ ጥቅም ነው፣ ለሀገር ጥቅም ነው። የገቢ አሰባሰቡ በጣም የሚያስደንቅ ነገር እግዚአብሔርን ነው የማመሰግነው። ይህንን ነገር ለመጀመሪያ ጊዜ አንድን ነገር ለበጎ ዓላማ ልትጠቀምበት ካሰብክ ለበጎ ዓላማ ታውለዋለህ፣ ለመጥፎ ነገር ከዋልክ ለመጥፎ ነገር ታውለዋለህ። እኛ ይህንን ነገር ስናደርግ በአካባቢው ያሉ ምዕመናንን ነው የመጀመሪያ የኔነት ስሜት ኖሯቸው የጉዳዩ ባለቤት ሆኖ ስራውን እንዲሰሩት ለማድረግ በጣም በትንሽ ነገር በአንድ እንጀራ ጎረቤት በመጠየቅ ለወጥ መስሪያ የሚሆኑ ግብአቶችን እነሱን በመጠየቅ ይሄንን አድርገን ነው እየጀመርነው። ከዛ ወጣ ደግሞ ያለን ሰው አቅም ያለው ሰው ፎርም አሉ የሚዘጋጁ በየዓመቱ እነሱ ግን እሱ ተደጋጋሚ ሆነና ተደጋጋሚ የገቢ ማስገኛ ነገር ሆኖብን ከዛ በኋላ አዲስ ነገር ፈጠረን። ያ ምንድነው? ማህበራዊ ሚዲያ ላይ የአካባቢው ተወላጅ የሆኑ በጋብቻም ከአካባቢው ርቅ ያሉ በስራም ከሀገር ውጭ ያሉ በኑሮም ያሉ እዚህ ያሉ ሰዎችን እንዴት እናሳትፋቸው የሚል ነገር እነሱን በማህበራዊ ሚዲያ ተደራሽ መሆን ቻለን። በጣም የሚያስደንቅ ምላሽ ነው የሰጡን እና በዛ ባገኘነው ምላሽ ከፍተኛ ብር ነው መሰብሰብ የቻልነው። አሁን ትላንት በወራት የምንቆይበትን ስራ ዛሬ ሳምንት ባልሞላ ውስጥ አካውንታችን ከ100,000 ያላነሰ ብር ገብቶ ልናገኝ እንችላለን። ይሄ አዲሱ በማህበራዊ ሚዲያ የሄድንበት ነገር ከምንም በላይ ውጤታማ አድርጎናል እና አንዱ የገቢ ምንጫችን ይሄና ከአባላቱ በሚደረጉ መዋጮ በሱ ነው ይሄንን ነገር እስካሁን እየሄድንበት ያለው። በ2012 አካባቢ በጣም እጅጋቸው ቁጥራቸው ከፍተኛ በሆነ የአካባቢው ነዋሪውን በሙሉ ባካለለ ማለት ይቻላል ከ184 በላይ ለሆኑ ሰዎች የተለያዩ የደረቅ ምግብ የሚሆኑ ግብአቶችን ለነሱ ተደራሽ አድርገናል። ማብሰል ደግሞ ለማይችሉ ግን ችግሩ የነካቸው ሰዎች ወጥተው የሚመገቡበትን የሚገበያዩበትን በጥሬ ገንዘብ ለነሱ በመስጠት ከፍተኛ ነገር ለማግኘት ችለናል፣ መስራት ችለናል። እነዚህ ነገር አድርገናል። ሌላው ቀጣይ እንዳልኩክ አይምሯቸው የታመሙ ቤታቸው የፈረሰባቸው ሰዎች አረጋውያኖች እነሱን የማደስ ስራ ላይ ነው ይሄድ ነው። እንደውም ይሄ ትልቅ ስራና በደንብ ተጠናክሮ መቀጠል ያለበት መሆኑን በማሰብ ስራውን እየገፋንበት ያለበት ሁኔታ ነው። ይህን ነገር በዚህ አጋጣሚ ሳልጠቅሰው የማላልፈው ነገር ምንድን ነው? አንድ ወንድም አለማየሁ የሚባል ልጅ ለአንድ በጎ አድራጎት ቤት ልናድስ ሄደን የእሱ ቤት ላይ አንድ ዕቃ ቆርቆሮ ዕቃ እያስቀመጥን ሄደን፣ በእርግጥ ቤቱ ቤት ቢሆንም ለእኔ ለሌላ አገልግሎት የሚጠቀምበት መስሎ ነበር። ልጁ እንዴት መግቢያ ብሎ ቆርቆሮን እያነሳ ሲጥል ምን ሆነ ነው አልኩት ደንግጬ። እንዴት ቤት ሰው ቤት ላይ ይሄ ቤት ነው እንዲህ አልኩትኝ። እኔ በበጎ ሀሳብ እንጂ እሱን በሚጎዳ ለመናገር አስቤ አይደለም። አይ ማለቴ ብዬ አስረዳሁት፣ ሊሰማኝ አልቻለም። በኋላ ላይ ይሄን ልጅን ከሚያዝን ቢሆን በጣም ቀርቤው ማውራት ጀመርኩ። ውስጥ ቤቱን ሄጄ ሳየው በጣም በሚያሳዝነው ሁለት ሳጥን ገጥሞ ያለ ብርድ ልብስ ከ10 ምናምን ዓመት በላይ ብቻውን ንፋስና እንትኑ ብርዱ በሚያስገባበት ሁኔታ እዛ ላይ ነው ያለው። እንደ አጋጣሚ ልጁ በልጅነት አብረን የተማርን ከመሆኑ አንጻር የበለጠ ህመሙ ተሰማል። ከዛ ኮሚቴ ላይ ቀርበን ተወያየን። ለልጁ አሁን ዛሬ ያንን ቤት በማደስ ከዛ ሳጥን ላይ አንስተን ወደ አልጋ በማድረግ በሩ ቆርቆሮ የነበረው በ French door በማድረግ አንድ ሰው ሊኖረው ይገባዋል ተብሎ የሚታሰብበት የቤት ቅርጽ አድርገን አካባቢው ጎረቤት በተገኘበት ያንን ቤት ለማስረከብ ችለናል። እሱ ውስጥ ያለው ስሜት ቀላል ስሜት አይደለም። አንድ ቀን እግዚአብሔር ያስበኛል ብዬ ተስፋ አደርግ ነበር። ያቺ ቀን ዛሬ ናት ብሎ እስከ መናገር ደረሰና ይሄንን አጋጣሚ መቼም አልረሳውም።
ጎረቤቴ ሲሰሩላት ስላልተስተካከለ እነሱ እንደገና መጥተው አይተው እኛ እንሰራለን ብለው ሙሉውን የሰሩት እነሱ ናቸው። ክረምት በቃ ውሃ ይገባል እንደዚህ በቃ ሰው ሲተኛ ጎረቤት እኔ ውሃውን ማውጣት ነው አውጣለሁ። ይሄ ጭቃ ነው፣ ይሄ እንትን ነው፣ እርጥበት ነው። በቃ ለመኖር ራሱ ያስጠላል። እንደ ውጭ ይሻላል እንደውም። አሁን የትና የለውጥ በቃ ይሄ ሳጥን አለ፣ እኔ ገጣጥማለሁ። በቃ የሆኑ ልብሶች አሉ፣ አሁን ጥየዋለሁ። ትራስ አድርጌ በቃ ገብቶ መተኛት ነው። ህይወት አይባልም እኮ ያኔ። አሁን እኮ መወለድ ማለት እኮ ነው እንደገና። እና ይሄ እንደዚህ ነበረ። አሁን እኮ እንደፈለግ ብትበላም ባትጠጣም እኮ ገብተህ አረፍ ትላለህ እንደዚህ። ይሄ እኮ ለውጥ እኮ ነው። በጣም ደስ የሚል ነው። አንድ ሰው ለሌላው ለአንድ ሰው ለመርዳት ይከብዳል፣ ግን የተለያየ ሲደረግ እንደዚህ የወደቁ ሰዎች ይነሳሉ። ብዙ ሰዎች አሉ እንትን ያሉ ወጣቱ እንዲተባብሮ በአንድ ዓላማ እንትን ቢል ጥሩ ነገር መስራት ራሱ ያ ሰውዬ ሲደሰት የሚደሰተው ማን ነው? አርጊው ነው። የዛ ሰውዬ መደሰት ሲያይ የሚረካው ያ ነው። ይሄ ደግሞ ማለት ብዙ ነገር ትማራለህ። አሁን ለእኔ ተደረገ አይደለ? እዚህ እኔ ደግሞ አቅም ኖሮ በብር ባላደርግ በጉልበት ታደርጋለህ። ሰዎች እንደዚህ እንትን ሲሉ እቃ እንኳን ሲሄድ ስታይ ያንን እንትን ለማገዝ እንኳን ብዙ ነገር ትማራለህ ከነዚህ።
በጣም የሚገርመው ነገር እኔ የነበረኝ አካባቢን አላውቅም ወይ እንድል አድርጎኛል። ምክንያቱም ለካ እንደዚህ አይነት ነገርም ሰው ቤት ውስጥ ተደብቆ ችግሩን ሁሉ ነገር ይዞ የሚኖር ሰው አለ ወይ? ሌላው የተወሰነ ሰው ደልቶት ማድረግ የሚችለውን ነገር በትንሹ ነገር ሰዎችን መለወጥ ይቻላል የሚለውን ሀሳብ እንዳስብ ያደረገኝ በየቤቱ ስንዞር ነው። በዚች በተለይ 2 እና 3 ዓመት ውስጥና ብዙ ሰዎች አረጋውያን ሆነው ለሰው ለአንተ ትንሽ የመሰለ ነገር ሰው ላይ ግን ስታደርስ በጣም ትልቅ ለውጥ እንደሚያመጣ ያየሁበት ነገር ነውና ሰው የሚያሳዝን ነው። በየቤቱ የምታያቸው ሰዎች የተቸገሩ ከቤት ወጥተው መለመን የማይችሉ ግን ያላቸው ከዚህ በፊት የነበራቸው መስጠት የሚችሉ ሌላው ማድረግ የሚችሉ የነበሩ ሰዎች አሁን ግን እንደ ተረጂ ሆነው መሄድ ሰው ፊት መቅረብ ስለከበዳቸው ዝም ብለው ችለውት የሚቀመጡበት ነበርና።
አንድም እሷ አጠገብ ላይ ያለች እህት አለች፣ እንደዚሁ ያየዋት እብድ ናት። ሰውነቷ እግሯ እየተላ ነው የምትኖረው። ሜዳ ላይ ቀበሌ የሰጣት ቦታ ላይ ነው የምትኖረው። ጎረቤት ላይ ድንጋይ ትወረውራለች፣ ትማታለች፣ ትጮዋለች። አጋጣሚ አካባቢው ላይ ያሉ የወረዳ 4 የጤና ባለሙያዎች ሲዞሩ ያገኟታል። እነሱም እንደ ሰው ተሰምቷቸው አዝነው በማቅረብ እንደ ነገሩ አድርገው በቆርቆሮ የሆነች ነገር ይሰጧታል። በኋላም እኛ በጎ አድራጎት እንደምንሰራ ታውቆ እሷን እስትዋት ተብለን አየናት። እሷም ጋር ስንሄድ ያየነው ነገር ቀላል ነገር አይደለምና እሷንም ዛሬ ራሷን የምትችልበትን ቤቷን ከማደስ ጀምሮ የገቢ ምንጭ የሚሆናትን ነገር እስከ መፍጠር ችለናል። ያን በመሆኑ ደግሞ እሷም ጤናማ ሆና ዛሬ ቤተ እግዚአብሔር እየሄደች ጠዋት እንደ ሰው ተመልሳ መታ ቤቷን የምታርፍ፣ እሷም መሬት ነበር የምተኛው። እንደዚህ አልጋ ሰርተን ቤቷን አድሰን የሚያስፈልጋትን ከጎኗ በመሆን ፍቅር በመስጠት ትልቅ ስራ ተሰርቷል።
ብዙ ነገር አድርገውልኛል። መድኃኒዓለም ግን ይስጣቸው። ከኔ ያገኙ ከፈጣሪ ግን ያገኛሉ። ይሄው ተመስገን። አሁን ግን ይችን አቆሙልኝ በግድ እንዲህ ተደፍቼ አልተሰራም ብዬ እሪ ብዬ በግድ መጀመሪያ ይችን ነው ያቆሙልኝ። ይሄን ሁሉ የገዙልኝ፣ ይሄንን አልጋ ሁሉ የገዙልኝ እነሱ ናቸው። መጣሁ ወድቃለሁ እንጂ እዚህ ላይ እንዳለ ወድቄ መሬት ነው ያገኙ እነሱ መሬት ነው ያገኙ። በጣም ሲያዩን ገና በጣም ነው የደነገጡት።
የተቸገረውን ለሁሉም ይድረሱላቸው ይድረሱላቸው ነው የምልለው እኔ። ለሁሉም ለሀገር ለተቸገረ ፈጣሪ ለተቸገረ ሰው ይድረሱላቸው። ሁሉም ወጣት እግዚአብሔር ይስጣቸው። ለነገሩ ይተባበራሉ። ብዙ ተባባሪ አለ፣ ብዙ የሚያጠፋም አለ። ብዙ አሁን ከሰፈር ብዙ የሚያጠፋ አለ፣ ብዙ የሚጠግን አለ። በጣም እግዚአብሔር ይስጣቸው። እነሱ አሁን የኔን እንጃ ልነግርህ ቃላት ያንሰኛል።
መዘርዘር አይቻልም። አንድ እናት ሐዘን ሰብሯቸው በልጃቸው ሞት አዝነው የትንሣኤ በዓል ዋዜማ ስንሄድ በጣም በሚያሳዝን ሁኔታ ባልና ሚስት አረጋውያን ናቸው፣ ተክዘው ነው ያገኘናቸው። እና የመጣንበትን ዓላማ ገልጸን ያንን ብር ስንሰጣቸው ያወረዱት ምርቃት መቼም እኔ በሕይወት ያረሰው መቼም። እንደነዚህ አይነት ሰዎች እጅግ ብዙ ሰዎች አሉ። እነዚህ ሰዎች አደባባይ ወጥቶ መለመን አልቻሉ። ማን ነው የሚያያቸው? ስለዚህ እረፍት የሚነሳ ስራ በመሆኑ እነዚህ አጋጣሚዎችን መቼም ረሳቸው አይደለም። ወደፊት የሚገጥም ነገር አታውቅም። አሁን አንዳንድ ሰው በስራ አጋጣሚ ወደ አካባቢው ስትገናኝ እንዲህ አይነት ችግረኛ አለ እኮ፣ እንደዚህ አይነት ሰው አለ ይሉሃል። ይህን ስታይ በቃ ማቆሚያ የሌለው ስራ መሆኑ ስለሚገባ ተግተህ መስራት እንዳለብንና እነዚህ አጋጣሚዎች ለእኔ ልዩ አጋጣሚ ናቸው።
ልጆች መጡልን ሳናውቀው እግዚአብሔር ደግሞ የሚያመጣውን ቦታ መጣ ፈቅዶ እነሱን አመጣቸው። ለዚህ በቃች። አሁን እንኳን በሽታ ራብ የለባት፣ ባትበላው ጥሩ አድራ ጥሩ ተንፍሳ ታድራለች። እንደ ሰው ነው የምታድረው። እነዚህ ሰዎች እግዚአብሔር ላካቸው፣ አመጡ፣ አደሱት ያንን ቆሻሻ ያንን ምንም እንዳልነበር። በሷ ደግሞ እግዚአብሔር በሷ ምክንያት አድርጎ ደግሞ እሱንም አነሱት። እሱም እንደሱ ነበር ለብዙ አመት ማለት ነው። ቀበሌ ይመጣል ያህል እንጂ ምንም የሚፈጽመው አልነበር። አሁን ራሳቸው ለቀበሌዎችም እነግራቸዋለሁ። ሌላው እስቲ በሽተኛ ነበረች እሱ። አሁን እግዚአብሔር ይመስገን እንኳን የምትበላ እንኳን እንትን የምትል ለስራ በቅታለች ዛሬ ሙሉ ጤንነቷን አግኝታ ማለት ነው። ያ ሁሉ በቤቱ የመጣ በሽታ ተሸክማ ነበር። ከሌላ በሽታዋ ሌላ የመፈነዳዳት የቤት ቆሻቁስ ቆሻሻ ማለት ነው። አሁን ለጊዜው አሁን ደግሞ የመስጠት መጨረሻ የህይወቷ ድጋሚ የመወለድ ሰው ኑሮ ነው ሰው የሚያደርገው እና እድሜ ለነሱ የቤተ ክርስቲያን ልጆች ለዛሬ ለእንደዚህ ለስራ በቅታለች። አይን የማይታይ እንኳን አይን አይታ ልትሰፋ ቀርቶ የምትበላው እንኳን አታውቅም፣ እንደተኛች ነበር። እግዚአብሔር ይመስገን ሙሉ ጤንነት ሰጣት። ይኸው እነሱ ይሄንን ጥሩ ጤናማ ሆነ፣ እሷም ጤነኛ ሆና ወጥተው ይገባሉ።
በጎ ስትሰራ እርካታው ብቻ አይደለም፣ ፈተናውን በዛው ልክ ነው የሚመጣው። ይህንን ግምት ውስጥ መክተት አለብህ። ፈተናው ከውስጥም ይመጣል። እርስ በእርስም ልትጋጭ የምትችልባቸው እጅግ ሰፊ ተስፋ አስቆራጭ ሀሳቦች ሁሉ ሊነሱ ይችላሉ። ያንን ትዕግስተኛ በመሆን ነገሮቹን ሰው አንተ በተረዳኸው ልክ መጠን ሆኖ ግንዛቤ ውይይት በማድረግ በደንብ አስረግጠ እስከሄድክ ድረስ ነው ይህንን ነገር ላይ ሌሎችም ተሳታፊ አድርገ ለመሄድ ማሰብ ያለ። ሌላው ችግሩ ስራው ላይ የሌለ ሰው እኩል ስሜቱ አይሰማህም። ስሜቱ ሲሰማ ግን እረፍት ታጣለክ። ያንን ነገር ባለማድረግ ያንን ስራ ባለመስራት እረፍት ይነሳሃል። ግን ምን ውስጥ ተሳታፊ የሌለው ሰው ነገር ምንም ላይመስለው ይችላል። ግን እኛ የዚህ አካል ተሳታፊ የሚሆኑ አባላትንና ሰዎችን በደንብ ማብዛት፣ ያንን ነገር ደግሞ በ document እያስቀመጥን ሌላውን ያንን ነገር ሀሳባችንን እንዲጋራው ስሜታችን እንዲረዳው እያደረግንበት ያለ ሁኔታ ነው ያለው እና እሱ ላይ በደንብ መስራት።
እንደ ወጣቶች አብዛኛው የነበረንን በማይባክን ጊዜ ብናሳልፈው ጊዜውን ጥሩ ነው ብዬ አስባለሁ። ያለንን የተሰጠንን ነገር ሰጥተን ለሰዎች ባለን በአቅማችን በችሎታችን ሁሉም ሰው የተሰጠው የራሱ የሆነ ጸጋ ስላለው እሱን አውጥቶ ገንዘብ ያለው ገንዘብ፣ እውቀቱን ያለው እውቀቱን፣ ጉልበት ያለው ጉልበቱን፣ ጊዜ ያለውም ጊዜውን ሰጥቶ ያለንበትን ነገሮች ብናሳልፍ፣ ለበረከት የሆነ ነገሮች ብንሳተፍ ጥሩ ነው ብዬ አስባለሁ። ስለዚህ እንደዚህ ቀላል የሆነ ነገር አይደለም፣ ግን መሰባሰቦቻችንን ፈጥረን ለትልቅ ነገር ብናደርገው ጥሩ ነው እላለሁ። ይሄ ነው ሀሳብ።
መንፈሳዊ በጎ አድራጎት ስራ ለእግዚአብሔር የምታበድረው ብድር ነው። ያ ብድር ደግሞ ሳይጓደል ሳይዛነፍ አብዝቶ በእግዚአብሔር ጨምሮ ነው የሚሰጥህ። በሰፈርከው መስፈሪያ ልክ ሳይሆን አብዝቶ ጨምሮ ነው እግዚአብሔር የሚሰጥህ እና ይሄ ለእግዚአብሔር እንደማበደር ስለሆነ ይሄንን ስራ ክርስቲያኖች እኛ መልእክቱን አናስተላልፍላቸው። ምክንያቱም እነሱ ስላወቁት ነው እኛን መርዳት የቻሉት፣ ስለኖሩበት ነው ይህንን ነገር እየተገበሩት ያሉት። ምናልባት የያዙት ነገር እንደ ቀላል አይተውት ችላ እንዳይሉ እንዳይዘናጉ፣ በተለይ ይህንን የበጎ አድራጎት ድጋፍን በጣም አበክረው እንዲገፉበት ነው በዚህ አጋጣሚ መልእክቴን ማስተላለፍ የምፈልገው። በተለይ በውጭ ሀገር በሚገኙ እህቶች፣ ወንድሞች፣ አገር ውስጥም ያሉ እንደዚህ በሀብት ላይ ያሉ ወንድሞች እህቶች፣ እንዲሁም አካባቢውን ምዕመንን ለምናደርገው ለምንሰራው ስራ ሁሉ ከጎናችን ስለሆነ ለእነሱም ትልቅ ምስጋና አለኝ። እግዚአብሔር ዋጋቸውን ይክፈላቸው። በቀጣይ ምናልባት ይህን ስራ ሁሉም የመንፈሳዊ ማህበሩ አባላት አንድ ልብ ሆነን እንደ አንድ ልብ ሀሳቢ እንደ አንድ ቃል ተናጋሪ ሆነን ለመንፈሳዊ ዓላማ የምንተጋበት ልዩነታችንን የሀሳብ አለመግባባታችንን እያጠበብን እስኪ ለበጎ ስራ እንስራ ብለን የምንነሳሳበት ነገር እንድናስብ ለመንፈሳዊ ወንድሞቼ አበክሬ እጠይቃለሁ። የማስተላልፈው መልእክት ያንን ነው።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።